ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ እሁድ ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘንላችሁ ቀርበናል። በትላንትናው ዕለት በርካታ ጨዋታዎች ተደርገው ነበር። በተለይም በኤፍኤ ካፕ ሶስተኛ ዙር የጥሎ ማለፍ ጨዋታዎች እንግዲህ በርካታ ጨዋታዎች ነበር የተደረጉት። በትላንትናው ዕለት ሊቨርፑልን ጨምሮ የተለያዩ ክለቦች ቼልሲንም እንግዲህ እንመለከታለን። እነዚህ ክለቦች እንግዲህ በሰፊ የጎል ልዩነት ነው ማሸነፍ የቻሉት። ቀን 9 ሰዓት ተኩል ላይ በተደረገ ጨዋታ ሊቨርፑል 4-0 ነው ማሸነፍ የቻለው። ቼልሲውም እንግዲህ ምሽት ላይ ባደረገው ጨዋታ ላይ 5-0 በሆነ ሰፊ ውጤት ማሸነፉን መመልከት ችለናል። ከዚህም በተጨማሪ እንግዲህ ዛሬም በርካታ ጨዋታዎች ይደረጋሉ በኤፍኤ ካፕ ሶስተኛ ዙር የጥሎ ማለፍ ጨዋታ። በዚህም እንግዲህ በኤሚሬትስ የሚደረገው የማንቸስተር ዩናይትድ እና የአርሰናል ጨዋታ እጅግ በጣም ተጠባቂ ነው። እነዚህ ሁለቱ ክለቦች እንግዲህ በኤፍኤ ካፕ እጅግ በጣም ተቀራራቢ የሆነ ታሪክ አላቸው። አርሰናል 14 ጊዜ በማሸነፍ ይህንን ዋንጫ እንግዲህ ታሪክ የሰራ ሲሆን ማንቸስተር ዩናይትድ ደግሞ 13 ጊዜ ማንሳቱን ነው የተመለከትነው። ዛሬ ደግሞ እነዚህ ሁለቱ ክለቦች በጥሎ ማለፉ መገናኘታቸውን ነው መመልከት እየቻለው። ምሽት 12 ሰዓት ላይ የሚጀምር ጨዋታ ነው። ይህንንም የምንዳስስ ይሆናል። በሱፐር ኮፓ የመጨረሻ ጨዋታ ማለትም የፍጻሜ ጨዋታ ሪያል ማድሪድ ከባርሴሎና የኤል ክላሲኮ ጨዋታ ምሽት 4 ሰዓት ላይ የሚደረግ ይሆናል። ይህንንም ጨዋታ በሰፊው የምንዳሰስላችሁ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ እንዲሁ ከዚህ ደግሞ ወጣ እንልና የተለያዩ የዝውውር መረጃዎችን ይዘን ቀርበናል። ከምትወዷቸውና ከምታዳምጧቸው ስፖርታዊ መረጃዎቻችን መካከል እንግዲህ ማንቸስተር ሲቲ ማስፈረሙን ነው እየተመለከትን የምንገኘው። ማንቸስተር ሲቲ በአሁኑ ሰዓት ላይ የተለያዩ ሶስት ተጫዋቾች ላይ አይኑን እንደጣለ ይታወቃል። በአሁኑ ደግሞ የመጀመሪያ ፊርማውን ለማስፈረም እንግዲህ ከጫፍ መድረሱን መረጃዎች እያመላከቱን ይገኛሉ። አብዱልካድር ኩሳኖቭን ነው ለማስፈረም እንደተቃረበ እየተገኘ የሚገኘው። ከኡማር ማርሞሽ ጋር ያለውንም መረጃውን የምንሰጣችሁ ይሆናል። አርሰናል ቤት ዴቪድ ኦርንስታይን ስለ ኒኮ ዊሊያምስ አንዳንድ ዘገባዎችን ይዞ መውጣት ይችላል። እሱንም የምናጋራችሁ ይሆናል። ሚኬል አርቴታ የሚሰጧቸው አስተያየቶች አሉ። እንዲሁም ደግሞ ጁሊያን ቲምበር ስለ ዛሬው ኤሚሬትስ ጨዋታ ላይ የራሱን ሀሳብ ነው መስጠት እየቻለው። ማንቸስተር ዩናይትድ ቤት ስንሄድ ደግሞ ኢናሲዮ፣ ይህንን ተጫዋች እንግዲህ በፖርቹጋል ብሔራዊ ቡድን እንዲሁም ደግሞ በስፖርቲንግ ሊዝበን የምናውቀው ተጫዋች ነው። ይህን ተጫዋች ምናልባት ማንቸስተር ዩናይትድ ሊወስደው ይችላል የሚሉ በርካታ መረጃዎች እየወጡ ነው የሚገኙት። ይህን ተጫዋች እንግዲህ ማንቸስተር ዩናይትድ አሁን አይኑን እንደጣለበት ትላንትና የወጡ መረጃዎች እያሳዩ ይገኛሉ። ሩበን አሞሪም አንዳንድ ሌሎች መረጃዎችንም እየሰጠ ነው የሚገኘው። የሌሎች መረጃዎችም ይኖራሉ። ከራንደል ኮሎማኒም ጋር የተያዘ መረጃ አለ። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከኛ ጋር እንዲቆዩ ነው። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ዛሬ ከባባድ ሁለት ጨዋታዎች እንዳሉ ይታወቃሉ። በተለይም በኤፍኤ ካፕ ሶስተኛ ዙር የጥሎ ማለፍ ጨዋታ አርሰናል ከማንቸስተር ዩናይትድ በኤሚሬትስ የሚያደርጉት እንዲሁም ደግሞ በሱፐር ኮፓ የመጨረሻ ጨዋታ የፍጻሜ ጨዋታ ኤል ክላሲኮ እንደሚደረግ ይታወቃል። በእነዚህ ሁለቱ ጨዋታዎች ላይ የራሳችሁን ግምት comment box ላይ ልታጋሩን ትችላላችሁ። ትክክለኛውን ግምት ላስቀመጠ ደግሞ እኛ የካርድ ሽልማት የምናበረክት ነው የሚሆነው። በዚህም ሁላችሁም እንድትሳተፉ እንጠይቃለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ትላንትና የተደረጉ ጨዋታዎችን በማስመልከት ነው የምንጀምረው። ቀን ላይ በተደረገ የኤፍኤ ካፕ የጥሎ ማለፍ ጨዋታ ሊቨርፑል ቀጣዩን ዙር መቀላቀሉን ማረጋገጡን ነው የቻለው። የመርሲሳይዱ ክለብ ሊቨርፑል ከአክሪንግተን ጋር ያደረገውን ጨዋታ በኤፍኤ ካፕ ሶስተኛ ዙር ጨዋታ 4-0 በሆነ ውጤት ማሸነፍ መቻሉን ተመልክተናል። ዲያጎ ጆታ፣ አሌክሳንደር አርኖልድ፣ ከርቲስ ጆንስ እንዲሁም ደግሞ ፍሬድሪኮ ኬዛ የሊቨርፑልን ማሸነፊያ ግቦች ማስቆጠር መቻላቸውን ነው በትላንትናው ዕለት እየተመለከትነው። ሊቨርፑል ከሁለት ተከታታይ ነጥብ መጣል በኋላ ነው ትላንትና ማሸነፍ የቻለው። ጣሊያናዊ የፊት መስመር ተጫዋች ፍሬድሪኮ ኬዛ ለሊቨርፑል የመጀመሪያ ግብ ማስቆጠር ችሏል። ሊቨርፑል ማሸነፉን ተከትሎ ለኤፍኤ ካፕ አራተኛ ዙር ማለፋቸውን ማረጋገጣቸውን ነው የቻሉት። ትላንትና እንግዲህ ሊቨርፑል በሰፊው የጎል ልዩነት ነው ቀን ላይ ባደረገው ጨዋታ አሸንፎ መለያየት እየቻለው። ሌሎች ጨዋታዎችም ነበሩ በተመሳሳይ ሰዓት እንዲሁም ደግሞ ምሽት 12 ሰዓት ላይ የጀመሩ ጨዋታዎች። በርሚንግሃም ሲቲ ከሊንኮን ሲቲ ያደረገውን ጨዋታ 2-1 ማሸነፍ ሲችል፣ ብሪስቶል ሲቲ ከወልቨስ ጋር ያደረገውን ጨዋታ በሜዳውና በደጋፊዎቹ ፊት በወልቨርሃምፕተን 2-1 መሸነፍ ችሏል። ሚድልስቦሮ ከብላክበርን ሮቨርስ ጋር ያደረገውን ጨዋታ ደግሞ ብላክበርን ሮቨርስ ከሜዳው ውጭ 1-0 አሸንፎ ነው መመለስ እየቻለው። ሌስተር ሲቲ ከኪውፒአር ጋር ያደረገውን ጨዋታ 6-2 በሆነ ሰፊ ውጤት ማሸነፍ ችሏል። በትላንትናው ጨዋታ ጀምስ ጀስቲን ሁለት ጎሎችን ማስቆጠር ሲችል ማቪዲዲ እንዲሁም ቦናኔቶ የጎሎችን ማስቆጠር የቻሉ ሌሎች ክለቡ ተጫዋቾች ናቸው። ጄሚ ቫርዲም ትላንትና ፔናልቲ ማስቆጠር የቻለ ተጫዋች መሆኑን ነው መመልከት የቻለው። ትላንትና ሌስተር ሲቲ ካደረጓቸው ስድስት on target ኦች ስድስቱንም ነው ወደ ጎል መቀየር እየቻሉ። ተከታታይ ሽንፈት በኋላ እንግዲህ የሩድ ቫን ኒስተልሮዩ ሌስተር ሲቲ ትላንትና ወደ ድል መመለሱን ነው መመልከት እየቻለው። በርንማውዝም በሰፊ የጎል ልዩነት ነው ማሸነፍ እየቻለው። ከዌስት ብሮሚች አልቢዮን ጋር ያደረገውን ጨዋታ በሜዳውና በደጋፊዎች ፊት በቪታሊቲ ስቴዲየም እንግዲህ 5-1 በሆነ ሰፊ ውጤት ነው ማሸነፍ እየቻለው። ብሬንትፎርድም በሜዳውና በደጋፊዎች ፊት ያደረገውን ጨዋታ 1-0 በሆነ ያልተጠበቀ ውጤት ነው ማሸነፍ እየቻለው።
በብሬንትፎርድ ሜዳ መጥቶ እንግዲህ 1-0 አሸንፎ መመለስ መቻሉን ነው የተመለከትነው። በዚህም እንግዲህ ብሬንትፎርድ መውደቁን ማረጋገጥ የቻለ ክለብ መሆኑን መመልከት ችለናል። ቼልሲ በስታምፎርድ ብሪጅ ያደረገውን ጨዋታ እንግዲህ 5-0 በሆነ ውጤት ማሸነፍ ችሏል። በትላንትናው ጨዋታ ላይ ቶሲን አደርባዮ እንዲሁም ደግሞ ዣኦ ፊሊክስ ሁለት ጎሎችን ማስቆጠር ሲችሉ፣ በተለይ በየግል ሁለት ሁለት ጎሎችን ማስቆጠር ሲችሉ ክርስቶፈር ንኩንኩን ሌላኛዋን ብቸኛዋን ጎል ያስቆጠረ ተጫዋች መሆኑን ነው መመልከት የቻለው። ትላንትና ክርስቶፈር ንኩንኩ ከማስቆጠርም ውጪ እንግዲህ ፔናልቲ መሳቱን መመልከት ችለናል። በ17ኛው ደቂቃ ላይ ትላንትና ሙሉ የጨዋታ ብልጫ የነበራቸው ቼልሲዎች እንግዲህ በሰፊ የጎል ልዩነት ነው እንግዲህ አሸንፈው መውጣት የቻሉት። ብራይተን ኤንድ ሆቭ አልቢዮን ከኖርዊች ሲቲ ጋር ያደረጉትን ጨዋታ ከሜዳቸው ውጪ ነው ይህን ጨዋታ እያደረጉት። በዚህም 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ገተር እንዲሁም ደግሞ ኢንኪሶ ሁለት ሁለት ጎሎችን በማስቆጠር ነው እንግዲህ 4-0 በሆነ ሰፊ ውጤት ማሸነፍ እየቻሉት። በዚህም እነዚህ አሸናፊ ክለቦች እንግዲህ ወደ ቀጣይ ዙር ማለፋቸውን ማረጋገጥ ችሏል። ኖቲንግሃም ፎረስትም ከሉተን ታውን ጋር ያደረገውን ጨዋታ 2-0 ማሸነፍ ችሏል። ኖቲንግሃም ፎረስት እንግዲህ በእንግሊዝ ፕሪሚየር ሊግ እጅግ በጣም የራሳቸውን ድንቅ አቋም እያሳዩ የሚገኙ ክለብ መሆናቸውን ማረጋገጥ ችሏል። ትላንትና በሜዳቸውና በደጋፊዎች ፊት 2-0 አሸንፈው ወደ አራተኛ ዙር ማለፍ ያረጋገጡበትን ውጤት ነው ይዘው መውጣት እየቻሉት። በሌሎች ጨዋታዎች በጣሊያን ሴሪ ኢምፖሊ ከሊቼ ጋር ያደረገውን ጨዋታ በሜዳውና በደጋፊዎች ፊት በሊቼ 3-1 በሆነ ውጤት ሲሸነፍ፣ ዩዲኒዜ ከአታላንታ ጋር ያደረጉትን ጨዋታ ደግሞ 0-0 በሆነ አቻ ውጤት ነው ማጠናቀቅ እየቻሉት። አታላንታ እንግዲህ በጣሊያን ሴሪ ሁለተኛ ደረጃ ላይ ነው መቀመጥ እየቻለው። አንደኛ ደረጃ ላይ መቀመጥ መቻሉን የምናስታውሰው ጉዳይ ነው። ነገር ግን ተከታታይ ሁለት ነጥቦችን በመጣሉ ምክንያት እንግዲህ አታላንታ ወደ ሁለተኛነት ዝቅ ማለት ችሏል። ናፖሊ በ44 ነጥብ አንደኛ ላይ ነው መቀመጥ እየቻለው። አታላንታ ደግሞ በ42 ነጥብ ሁለተኛ መቀመጥ ሲችል ኢንተር ሚላን በ40 ነጥብ ሶስተኛ ደረጃ ላይ መቀመጥ ችሏል። ከነዚህ ክለቦች ውስጥ እንግዲህ ኢንተር ሚላን ሶስት ጨዋታ እንደቀረው እየተመለከተን እንገኛለን። ናፖሊና አታላንታ ደግሞ አንዳንድ ቀሪ ጨዋታ ነው ያላቸው። ኢንተር ሚላን እንግዲህ ሶስቱንም ጨዋታ የሚያሸንፍ ከሆነ በ49 ነጥብ ማለትም ከናፖሊ በ5 ነጥብ ርቆ የመቀመጥ እድል እንዳለው ነው እየተመለከትን የምንገኘው። ትላንትና ዳግም ነጥብ መጣሉን ነው አታላንታ ከሜዳው ውጪ መመልከት የቻለው። በቡንደስሊጋም ሆፈንሄም ከወልፍስበርግ ጋር ያደረጉትን ጨዋታ ወልፍስበርግ 1-0 ማሸነፍ ሲችል፣ ሃይደንሃይም ከዩኒየን በርሊን ጋር ያደረጉትን ጨዋታ ደግሞ ዩኒየን በርሊን 2-0 ማሸነፍ ችሏል። ፍራይቡርግ ከሆልስቴን ኬል ጋር ያደረጉትን ጨዋታ ደግሞ ፍራይቡርግ በሜዳውና በደጋፊዎች ፊት 3-2 በሆነ ውጤት ነው ማሸነፍ የቻለው። ሜንዝ ቦቹምን አስተናግዶ 2-0 ማሸነፍ ሲችል፣ ኢንትራክት ፍራንክፈርት ከሜዳው ውጪ ሴንት ፖሊን 1-0 ማሸነፍ ችሏል። ትላንትና ተጠባቂ ጨዋታዎች እነዚህን ይመስሉ ነበር። ዛሬም እንግዲህ ተጠባቂ ሌሎች በርካታ ጨዋታዎች ይኖራሉ። ዛሬም በኤፍኤ ካፑ እንዲሁም ደግሞ በሌሎች የአውሮፓ ታላላቅ ሊጎች ጨዋታዎች የሚደረጉ ይሆናል። በሱፐር ኮፓው ሪያል ማድሪድ ከባርሴሎና ጋር የሚያደርጉትም የፍጻሜ ጨዋታ እጅግ በጣም ተጠባቂ ነው። እኛ ግን ከኤፍኤ ካፑ ጨዋታ ስንጀምር እንግዲህ በርካታ ጨዋታዎች አሉ። የእንግሊዝ ፕሪሚየር ሊግ ቲሞች የሚጫወትባቸውን ጨዋታዎች ለማንሳት ያክል ደግሞ ቀን 9 ሰዓት ተኩል ላይ ቶተንሃም ሆትስፐር ከሜዳውና ከሜዳው ውጭ የሚያደርገው ጨዋታ ይጠበቃል። ከታምወርዝ ጋር የሚያደርገው ጨዋታ ነው ቶተንሃም ቀን 9 ሰዓት ተኩል ላይ የሚያደርገው። ከዛ በኋላ 12 ሰዓት ላይ አርሰናል ከማንቸስተር ዩናይትድ በፍላይ ኤምሬትስ ስቴዲየም የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። የጥሎ ማለፉ ጨዋታ ክሪስታል ፓለስም ከስቶክፖርት ካውንቲ ጋር የሚያደርገው ጨዋታ ይጠበቃል። ኢፕስዊች ታውን ከብሪስቶል ሮቨርስ ጋርም እንዲሁ ጨዋታውን የሚያደርግ ነው የሚሆነው። ኒውካስልም በሜዳውና በደጋፊዎች ፊት ብሮምሌም የሚያስተናግድ ሲሆን ሳውዝሃምፕተን ከስዋንሲ ሲቲ ጋር የሚያደርገው ጨዋታ ሌላኛው ተጠባቂ ጨዋታ ነው። እነዚህ እንግዲህ አብዛኞቹ 12 ሰዓት የሚጀምሩ ጨዋታ ሲሆን ሳውዝሃምፕተን ከስዋንሲ የሚያደርገው ጨዋታ ደግሞ ምሽት 1 ሰዓት ተኩል የሚደረግ ጨዋታ ነው። ከባዱ እንዲሁም ደግሞ ተጠባቂው ጨዋታ የአርሰናልና የማንቸስተር ዩናይትድ ጨዋታ ነው። እነዚህ ሁለቱ ክለቦች እንግዲህ በኤፍኤ ካፑ 14 እና 13 ዋንጫ ማንሳት እየቻሉ ናቸው። አርሰናል 14 ዋንጫ በማንሳት እንግዲህ በኤፍኤ ካፑ የራሱን ሪከርድ እንዲሁም ደግሞ የኤፍኤ ካፑን ትልቁን ሪከርድ የያዘ ክለብ እንደሆነ ይታወቃል። ማንቸስተር ዩናይትድ ደግሞ 13 ዋንጫዎችን ማንሳት ነው የቻለው። የኤፍኤ ካፕ 13 ዋንጫዎችን ማንሳት የቻለ ሌላኛው ክለብ ነው። እንዲሁም ደግሞ በሁለተኛ ደረጃ ላይ መቀመጥ የቻለ ክለብ መሆኑን ነው መመልከት እየቻለው። በዚህም እንግዲህ የእነዚህ የሁለቱ ታላላቅ ክለቦች ታሪክ እንዲሁም ዋንጫ ዛሬ በምን ይቀጥላል የሚለውን የምንመለከት ይሆናል። የጥሎ ማለፉን እንግዲህ እነዚህ ሁለቱ ጨዋታዎች ማለትም እነዚህ ሁለቱ ክለቦች እንግዲህ እርስ በርስ የሚጫወቱ ይሆናል። የዚህን ዓመት ዋንጫ ለማንሳት በፉክክር ውስጥ ያሉት እነዚህ ሁለቱ ክለቦች በዚህ ሰዓት ላይ እርስ በርስ ለመጣጣል ነው የሚጫወቱት። በዚህም ምናልባት አርሰናል ይህን ዋንጫ ለማንሳት ለ15ኛ ጊዜ የሚጫወት ሲሆን ማንቸስተር ዩናይትድ ደግሞ 14 ጊዜ ለማንሳት ማለትም ከአርሰናል እኩል ለመሆን የሚያደርገው ጨዋታ ነው። ሩበን አሞሪም ከሚኬል አርቴታ የሚያደርገው ጨዋታ ነው። ሁለተኛ ጨዋታቸው እንደሆነ ይታወቃል። በዚህ ዓመት ሚኬል አርቴታ ከሩበን አሞሪም የመጀመሪያ ጨዋታውን እንግዲህ አርሰናል በ2-0 ውጤት ማሸነፉን የምናስታውሰው ጉዳይ መሆኑን የምናስታውሰው ነው። አሁን ደግሞ እንግዲህ ይህንን ጨዋታ በኤፍኤ ካፑ የሚያደርጉ ይሆናል። በዚሁ በፍላይ ኤምሬትስ ስቴዲየም የሚደረግ ጨዋታ ነው። ይህ ጨዋታ ያለፈውንም ጨዋታ በፍላይ ኤምሬትስ አድርገው እንግዲህ 2-0 ማሸነፋቸው አይዘነጋም አርሰናሎች። አሁን ደግሞ እንዲሁ በጥሎ ማለፉ ከማንቸስተር ዩናይትድ ጋር እንዲሁ ዛሬ ምሽት 12 ሰዓት ላይ የሚያደርጉ ጨዋታ ይሆናል። በዚህ ውድድር ላይ እንግዲህ የበላይነቱን የያዘው አርሰናል ዛሬም ዳግም በሜዳውና በደጋፊዎች ፊት ያሸንፋል የሚል ቅድሚያ ግምት እየተሰጠው ይገኛል። እነዚህ ክለቦች እንግዲህ በርካታ ጊዜያት ተገናኝተው ነበር። በዚህም ማንቸስተር ዩናይትድ 99 ጊዜ በማሸነፍ ቀዳሚነትን የያዘ ሲሆን አርሰናል ደግሞ 88 ጊዜ በማሸነፍ እንግዲህ ሁለተኛ ደረጃነትን መያዝ የቻለ ክለብ ነው። 53 ጊዜ ደግሞ አቻ መውጣት የቻሉ ክለቡ መሆናቸውን ነው መመልከት የቻለው። የመጨረሻውን አምስት ጨዋታዎች ስንመለከት ደግሞ አርሰናል አራቱን በማሸነፍ ሪከርዱን መያዝ ችሏል። ለመጨረሻ ጊዜ እንግዲህ በዚህ ስቴዲየም ማንቸስተር ዩናይትድ በ friendly match ነበር ማሸነፍ የቻለው። በዛ ጨዋታ ላይ ማንቸስተር ዩናይትድ 2-0 አሸንፎ ማጠናቀቁን የምናስታውሰው ጉዳይ ነው። በ July 2023 በተደረገ ጨዋታ ነበር አርሰናልን ማሸነፍ የቻለው። ይህም በ friendly ጨዋታ እንደነበር ነው የምናስታውሰው። ከዛ በኋላ በተደረጉ ተከታታይ አራት ጨዋታዎች አርሰናል በሜዳው እንዲሁም ደግሞ ከሜዳው ውጭ ያደረጋቸውን ጨዋታዎች ማሸነፍ ችሏል። የመጨረሻዎቹን ሶስት የሜዳ ውጤት ማለትም በኤምሬትስ ያደረጉትን ጨዋታ እንግዲህ ሶስቱንም ነው ማሸነፍ የቻሉት። የመጨረሻውን 2-0 የተሸነፉበትን ጨዋታ ማንቸስተር ዩናይትድ እጅግ በጣም የሚያስታውሱት ጉዳይ ነው። በተለይም በ December እየተደረገ ጨዋታ እንደነበር እናስታውሳለን። በዛ ጨዋታ ላይ ጁሊያን ቲምበር እንዲሁም ደግሞ ዊሊያም ሳሊባ ባስቆጠሩት ሁለት ጎሎች እንግዲህ አሸንፈው መውጣታቸው የምናስታውሰው ጉዳይ ነው። ሁለቱንም እንግዲህ ከቆሙ ኳሶች ነበር ማንቸስተር ዩናይትድ ጎል የተቆጠረባቸው። በዚህ ማንቸስተር ዩናይትዶች አሰልጣኝ ሩበን አሞሪም ይህን ነገር አስተካክለን እንመጣለን የሚል ሀሳብን እንዳነሱ የምናስታውሰው ጉዳይ ነው። በቆመ ኳስ እጅግ በጣም ማንቸስተር ዩናይትድ እየተቸገረ የቆየ ክለብ እንደሆነ እናስታውቃለን። በዚህ ሰዓት ደግሞ አርሰናል ከአውሮፓ ታላላቅ ሊጎች እጅግ በጣም ጠንካራው የቆመ ኳስ አስቆጣሪ መሆን የሚታወቅ ነው። በዚህም እነዚህ ክለቦች እንግዲህ በዛሬው ጨዋታ ላይ ይህንን ነገር የሚያስመለክቱን ነው የሚሆነው። የመጨረሻ አምስት ጨዋታቸውን ስንመለከት አርሰናል ካለፉት አምስት ጨዋታዎች ሶስቱን አሸንፎ አንዱን አቻ ወጥቶ አንዱን ደግሞ ተሸንፎ ነው መምጣት የቻለው። በኒውካስል በካራባኦ ካፕ 2-0 የተሸነፈበትን የዚህ ሳምንት ጨዋታ የምናስታውሰው ጉዳይ ነው። በማንቸስተር ዩናይትድ በኩል ስንመለከት ደግሞ አራቱን ተሸንፎ አንዱን አቻ መውጣት የቻለበትን ነው የምናስታውሰው። አቻ የወጣበት እንግዲህ ከሊቨርፑል ጋር ከሜዳ ውጪ በአንፊልድ ያደረገው እጅግ በጣም በዚህ ዓመት ጥሩ የሚባለው እንቅስቃሴ ያሳየበት ጨዋታ እንደነበር እናስታውሳለን። ከዛ በፊት ያደረጉትን አራት ተከታታይ ጨዋታዎች ደግሞ በመሸነፍ እንግዲህ ሪከርዱን የያዘ ክለብ መሆኑን ነው እየተመለከትን የምንገኘው። ማንቸስተር ዩናይትድ ዛሬስ በፍላይ ኤምሬትስ ስቴዲየም ምን ያጋጥመዋል የሚለውን የምንመለከት ነው የሚሆነው። በዚህ ጨዋታ ላይ ቪክተር ሊንድሎፍ እንዲሁም ደግሞ ሜሰን ማውንት ከጉዳት ጋር በተያያዘ እንግዲህ በዛሬው ጨዋታ የማይገኙ ተጫዋቾች መሆኑ ነው እየተመለከትን የምንገኘው። በአርሰናል በኩል ቶሚያሱ ነው በዚህ ጨዋታ ላይ ላይገኝ የሚችለው፣ እንዲሁም ደግሞ ቡካዮ ሳካም ጨዋታ ላይ እንደማይገኝ እየተረጋገጠ ጉዳይ ነው። የኢታን ንዋኔሪም ጉዳት እንዲሁም ደግሞ ያለ ጉዳይ እንደሆነ ነው እየተመለከትን የምንገኘው። ይህን ጨዋታ እንግዲህ አርሰናሎች እናሸንፋለን የሚል ቅድመ ግምት እየተሰጣቸው ይገኛሉ። አሰልጣኙም እንግዲህ ይህን ጨዋታ በማሸነፍ ሪካርዳችንን ከፍ ማድረግ እንፈልጋለን ሲሉ ነው መናገር እየቻሉት። በ14 ዋንጫ ያሸበረቀን ክለብ እንደሆነ ይታወቃል። ዛሬም ይህንን ነገር በማሸነፍ ጥሎ ማለፉን ወደ ቀጣይ ዙር ማለፍ እንፈልጋለን ሲሉ አሰልጣኝ ሚኬል አርቴታ መናገር ችሏል። ሩበን አሞሪም በተቃራኒው እንግዲህ ይህንን ዋንጫ ለማንሳት እጅግ በጣም አስፈላጊው ጉዳይ ነው፣ ታሪክ ያለው ዋንጫ እንደሆነ ይታወቃል። በዚህም እንግዲህ ይህን ዋንጫ በማንሳት የመጀመሪያ ዋንጫ እንዲሆን እፈልጋለሁ ሲል ነው ሩበን አሞሪምም መናገር እየቻለው። ይህ ጨዋታ እንግዲህ ምሽት 12 ሰዓት ላይ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድታስቀምጡልን ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛም ትክክለኛ ግምት ላስቀመጠ ሰው የካርድ ሽልማት የምናበረክት ይሆናል። በዚህም ሁላችሁም እንድትሳተፉ ነው የምንጋብዛችሁ። በሌላ በሱፐር ኮፓ የፍጻሜ ጨዋታ ኤል ክላሲኮ የሚደረግ ነው የሚሆነው። ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ሪያል ማድሪድ ከባርሴሎና ጋር የሚያደርጉት የሱፐር ኮፓ final ጨዋታ የሚጠበቅ ይሆናል። በዚህ ኤል ክላሲኮ ጨዋታ እንግዲህ እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። ሃንሲ ፍሊክ ከአንቸሎቲ ጋር የመጀመሪያ የፍጻሜ ጨዋታቸውን የሚያደርጉ ይሆናል እርስ በእርስ ማለት ነው። ይህ ጨዋታ በኪንግ አብደላ ስፖርት ሲቲ ስቴዲየም የሚደረግ ጨዋታ ነው። በኪንግ አብደላ በሳውዲ የሚደረግ ጨዋታ ነው። ይህ ጨዋታ የመጨረሻ ጨዋታቸውን ስንመለከት እንግዲህ ሪያል ማድሪድ በሜዳውና በደጋፊዎች ፊት በላሊጋ በባርሴሎና 4-0 የተሸነፈበትን ውጤት እጅግ በጣም አብዛኞቻችን የምናስታውሰው ጉዳይ እንደሆነ እናውቃለን። በዚህ ጨዋታ ላይ እንግዲህ ሮበርት ሌዋንዶስኪ ሁለት ጎሎችን ሲያስቆጥር ላሚን ያማል እንዲሁም ደግሞ ራፊኒያ ጎል ያስቆጠሩበትን ውጤት የምናስታውሰው ጉዳይ እንደነበር እናስታውሳለን። በዛ ጨዋታ ላይ ኪሊያን ኤምባፔ ሁለት ጎሎችን ቢያስቆጥርም VAR እንዲሁም ደግሞ ዳኛው የሻሩበትን ውጤት ነበር የምናስታውሰው። በዛ ጨዋታ ላይ እጅግ በጣም የበላይነትን የወሰዱት ባርሴሎናዎች በሜዳቸውና በደጋፊዎች ፊት ሪያል ማድሪዶችን አሸንፈው መምጣታቸው የምናስታውሰው ጉዳይ እንደነበር እናስታውሳለን። በዛ ጨዋታ ላይ ሙሉ የጨዋታ ብልጫ እንደነበራቸው ነው ባርሴሎናዎች የምናስታውሰው። በዛ ጨዋታ ላይ እንግዲህ ማለትም በዛ ሰዓት ላይ እንግዲህ በላሊጋው እጅግ በጣም ጥሩ እንቅስቃሴ ላይ የነበሩ እንደነበር ነው የምናስታውሰው ባርሴሎናዎች። ነገር ግን በዚህ ሰዓት ላይ እጅግ በጣም እየተቸገሩ እንደሆነ ነው እየተመለከትን የምንገኘው። በተቃራኒው ደግሞ ሪያል ማድሪዶች እጅግ በጣም ጥሩ እንቅስቃሴ ላይ ወይም ደግሞ ወደ አቋማቸው የተመለሱበትን ሰዓት እያገኙ እንደሆነ እየተመለከትን እንገኛለን። ባለፉት አምስት ጨዋታዎች እንግዲህ ሪያል ማድሪድ አምስቱን ማሸነፍ ሲችል ባርሴሎና ደግሞ ሶስቱን አሸንፈው በሁለቱ የተሸነፈበት ውጤት ነው የምናስታውሰው። በአጠቃላይ እንግዲህ ያለፉትን 10 ጨዋታዎች ብንመለከት አራት ጨዋታዎችን አሸንፈው ስድስት ጨዋታዎች ላይ ነጥብ ጥለው ወይም ደግሞ ተሸንፈው የወጡበትን ውጤት ነው በባርሴሎና በኩል መመልከት የምንችለው። የመጨረሻ የእርስ በርስ አምስት ጨዋታዎችን ስንመለከት እንግዲህ ሪያል ማድሪድ ሶስቱን ሲያሸንፉ ባርሴሎና ሁለቱን ማሸነፍ የቻለበትን ውጤት ነው የምናስታውሰው። ሁለቱን ስናስታውስ እንግዲህ በዚሁ ዓመት የተደረጉ ጨዋታዎች ነበር። አንዱ በላሊጋ 4-0 ያሸነፉበት ሲሆን በሁለተኛው ደግሞ በሶከር ቻምፒየንስ ሊግ tour ላይ ነበር ይህንን ነገር ማድረግ የቻሉት። በ friendly tour የነበረ ጨዋታ ነበር። በዛም ባርሴሎና 2-1 ያሸነፈበትን ውጤት የምናስታውሰው ጉዳይ ነው። አምና ሪያል ማድሪድ ሁለቱንም የደርሶ መልስ ውጤት ማሸነፉን የምናስታውሰው ጉዳይ እንደነበር እናስታውሳለን። አምናም በሱፐር ኮፓው እንግዲህ ሪያል ማድሪድ ከባርሴሎና እንደተገናኙ የምናስታውሰው ጉዳይ ነው። በዛ ሰዓት ላይ እንግዲህ በ January 14 ነበር ይህ ጨዋታ የተደረገው። ሪያል ማድሪድ ከባርሴሎና ጋር በተደረገ ጨዋታ ላይ ሪያል ማድሪዶች 4-1 በሆነ ሰፊ ውጤት ያሸነፉበትን ውጤት የምናስታውሰው ጉዳይ ነው። አብዛኞቻችን በዛ ጨዋታ ላይ ቪኒሲየስ ጁኒየር ሃትሪክ የሰራበት ጨዋታ እንደነበር እናስታውሳለን። አራተኛውን ጎል ደግሞ ሮድሪጎ ነበር በዛ ጨዋታ ላይ ማስቆጠር እየቻለው። ብቸኛዋን ጎል ሌዋንዶውስኪ ነበር ለባርሴሎና በዛ ጨዋታ ላይ ማስቆጠር እየቻለው። በ71ኛው ደቂቃ ላይ ሮናልድ አራሆ በቀይ የወጣበትንም ውጤት እንዲሁም ደግሞ ሁኔታ የምናስታውሰው ጉዳይ እንደነበር የምናስታውሰው ነው። በዛ ጨዋታ ላይ እጅግ በጣም የጨዋታ ብልጫ የነበራቸው ሪያል ማድሪዶች አሸንፈው መመለሳቸውን የምናስታውሰው ጉዳይ ነው። እንዲሁ ደግሞ በዚህ ዓመት በሱፐር ኮፓው በ final ወይም ደግሞ በመጨረሻ ጨዋታ ሃንሲ ፍሊክ ከካርሎ አንቸሎቲ የተገናኙበትን ውጤት ነው መመልከት የቻልነው። በዚህ ጨዋታ ላይ ዳኒ ካርቫሃል፣ ቫሌጆ እንዲሁም ደግሞ ኤደር ሚሊታኦ ናቸው በጉዳት ምክንያት የማይገኙት። ሉካ ሞድሪች እንዲሁም ደግሞ ኦሬል ቹዋሜኒ ለጨዋታው ብቁ እንደሆነ አሰልጣኝ ካርሎ አንቸሎቲ ማረጋገጣቸውን መመልከት ችለናል። በተለይም ኦሬል ቹዋሜኒ ባለፈው ጨዋታ ላይ በጉዳት ምክንያት ተቀይሮ መውጣቱን የምናስታውሰው ጉዳይ እንደነበር እናስታውሳለን። ነገር ግን አሰልጣኙ በሰጡት አስተያየት መሰረት ይህ ተጫዋች ማለትም ኦሬል ቹዋሜኒ ከጉዳት ነጻ እንደሆነና ለጨዋታው ብቁ እንደሆነ ነው ማረጋገጥ የቻሉት። በዚህ ጨዋታ ላይ በባርሴሎና በኩል ቴርስቴገን ብቻ ነው በጉዳት ምክንያት ጨዋታ ያመልጠዋል ተብሎ እየተገመተ የሚገኘው። የነ ዳኒ ኦልሞ በዚህ ጨዋታ ላይ መገኘት ደግሞ ምናልባት ለባርሴሎናዎች እጅግ በጣም ጥንካሬ ይሰጣቸዋል ተብሎ ነው እየተገመተ የሚገኘው። ይህ ተጫዋች ምናልባት ከ financial fair play ጋር በተያያዘ ጉዳይ እንግዲህ ከባርሴሎና ጋር ይለቃል ወይም ደግሞ team ውስጥ አይካተትም የሚሉ በርካታ መረጃዎች እንደነበሩ እናስታውሳለን። ነገር ግን ይህ ነገር በሀገሪቱ ስፖርት ገላጋይ ፍርድ ቤት መከሰሱን ተከትሎ እንግዲህ ይህንን ነገር ማሸነፋቸውን ተከትሎ ባርሴሎናዎች በዚህ ጨዋታ ላይ እንደሚገኝ ነው መረጋገጥ የቻለው። በዚህም ወደ ቡድኑ መካተቱን ነው ማረጋገጥ የቻለው። በዚህ ጨዋታ ላይ እንግዲህ ባርሴሎና የሚያሸንፍ ከሆነ ከሪያል ማድሪድ ጋር እኩል 107 ጊዜ በማሸነፍ ሪካርዱን የሚጋራ ይሆናል። በአሁኑ ሰዓት ላይ ሪያል ማድሪድ 107 ጊዜ ይህንን የኤል ክላሲኮ ጨዋታ ማሸነፍ የቻለ ሲሆን 106 ጊዜ ደግሞ ባርሴሎና ነው ማሸነፍ የቻለው። ዛሬ ይህንን ጨዋታ ማን ያሸንፋል? ባርሳ የሚያሸንፍ ከሆነ ከሪያል ማድሪድ ጋር እኩል የሚሆንበትን ደረጃ ነው መያዝ የሚችሉት። 53 ጊዜ ደግሞ አቻ መውጣት የቻሉ ክለብ መሆናቸውን ነው እየተመለከትን የምንገኘው። ሪያል ማድሪድ ደግሞ የሚያሸንፍ ከሆነ እንግዲህ ብልጫውን በሁለት ከፍ የሚያደርግበትን እድል ነው የሚያሰፋው። በዚህ የኤል ክላሲኮ ጨዋታ እንግዲህ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ይህም እጅግ በጣም በበርካቶች እየተጠበቀ የሚገኝ መሆኑን ነው እየተመለከትን የምንገኘው። በዚህ ጨዋታ ላይ ቪኒሺየስ ጁኒየር እንዲሁም ደግሞ ላሚን ያማል የጨዋታው ልዩነት ፈጣሪ ሊሆኑ ይችላሉ ተብሎ ከአሁኑ ነው እየተገመተ የሚገኘው። እናንተም እንግዲህ በዚህ ጨዋታ ላይ ምን ትጠብቃላችሁ? ምን ግምት ይኖራችኋል? ወይም በስንት ለስንት ያልቃል የሚለውን እንግዲህ ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛም እንግዲህ ቀደም እንዳልናችሁ በሁለቱ ጨዋታዎች ማለትም አርሰናል ከማንቸስተር ዩናይትድ እንዲሁም ደግሞ ሪያል ማድሪድ ከባርሴሎና ጋር በሚያደርጉት ጨዋታ ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። እኛም የካርድ ሽልማቶችን ይዘንላችሁ ነው የምንመጣው። በዚህም ሁላችሁም እንድትሳተፉ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ በሌሎች ሊጎችም የተለያዩ ጨዋታዎች ይደረጋሉ። በላሊጋ ላስ ፓልማስ ከሄታፌ ሲጫወት፣ አትሌቲኮ ዲ ማድሪድ ከኦሳሱና የሚያደርጉት ጨዋታ ይጠበቃል። በስፔን ላሊጋ እነዚህ ሁለት ጨዋታዎች ናቸው የሚደረጉት። በጣሊያን ሴሪ ደግሞ አራት ጨዋታዎች የሚደረጉ ይሆናል። ዤኖዋ ከፓርማ ሲጫወት፣ ቬኔዚያ ከኢንተር ሚላን የሚያደርጉት ጨዋታ ይጠበቃል። ቦሎኛም ከሮማ ጋር እንዲሁ ሲጫወት፣ ናፖሊ ከሄላስ ቬሮና የሚያደርጉት ጨዋታዎች የሚጠበቁ ናቸው። በጣሊያን ሴሪ። በቡንደስሊጋ ደግሞ ሁለት ጨዋታዎች የሚደረጉ ነው የሚሆኑት። አርቢ ሌፕዚግ ከወርደር ብሬመን ጋር ሲጫወቱ፣ ኦግስበርግ ከስቱትጋርት ጋር የሚያደርጉ ጨዋታ ነው የሚጠበቀው። በፈረንሳይ ሊጓን ደግሞ አራት ጨዋታዎች ይደረጋሉ። ሊሃርቭ ከሌንስ ሲጫወቱ፣ ሞንትፔሌር ከአንገርስ ይጫወታሉ። ቶሉስ ደግሞ ከስትራስቡርግ ጋር የሚያደርጉ ጨዋታ ሌላኛው ተጠባቂ ጨዋታ ነው። ፒኤስጂ ከሴንት ኢቴን ጋር የሚያደርገው የምሽት 4 ሰዓት ከ45 የሚደረግ ጨዋታ ነው የፒኤስጂ እና የሴንት ኢቴን ጨዋታ። በዚህም ጨዋታ እንግዲህ ፒኤስጂ ቅድሚያ ግምት እንደተሰጠው ነው እየተመለከተን የምንገኘው። ዛሬ የሚደረጉ ጨዋታዎች እንግዲህ ይህንን ይመስላሉ። እየተወደዳችሁና እየተከበራችሁ አድማጮቻችን፣ እኛ ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። አብዱልካድር ኩሳኖቭ አዲስ ታሪክ ጽፏል። ማንቸስተር ሲቲ አብዱልካድር ኩሳኖቭን ማስፈረሙ ይታወቃል። እንዲሁም ደግሞ ማንቸስተር ሲቲ ኡዝቤኪስታናዊውን የሌንስ የተከላካይ ስፍራ ተጫዋች አብዱልካድር ኩሳኖቭን ማስፈረሙን ወይም ደግሞ ሙሉ ለሙሉ ስምምነት ላይ መድረሱ ነው እየተገለጸ የሚገኘው። ተጫዋቹ በቀጣይ በማንቸስተር ሲቲ ፊርማ ለማኖር የሚያደርገውን የሕክምና ምርመራ ለማድረግ ቀጠሮ መያዙ ነው እየተነገረ የሚገኘው። አብዱልካድር ኩሳኖቭ በእንግሊዝ ፕሪሚየር ሊግ መጫወት የቻለ የመጀመሪያው ኡዝቤኪስታን የፕሮፌሽናል እግር ኳስ ተጫዋች መሆኑን ነው የሚያረጋግጠው ፊርማውን እንዳኖረ ማለት ነው። ኡዝቤኪስታን እንግዲህ በበኩሏ በእንግሊዝ ፕሪሚየር ሊግ ውድድር ላይ በተጫዋቾች የተወከለች 119ኛ ሀገር መሆኗን በትላንትናው ዕለት ማረጋገጥ መቻሏን ነው እየተነገረ የሚገኘው። ማንቸስተር ሲቲ የ20 ዓመቱን ተከላካይ አብዱልካድር ኩሳኖቭን 50 ሚሊዮን ዩሮ በሚደርስ ሂሳብ ነው የሚያስፈርመው። የፈረንሳዊ ክለብ ሌንስ ከአንድ ዓመት በፊት ተጫዋቹን በ100 ሺህ ፓውንድ ብቻ ነበር ማስፈረም እየቻለው። በአሁኑ ሰዓት ላይ በ50 ሚሊየን ዩሮ ነው የሚሸጠው። በዚህም እንግዲህ እጅግ በጣም ትርፋማ እንደሆነ ነው እየተነገረ የሚገኘው ሌንስ። ሌላኛው ማንቸስተር ሲቲ ከተጫዋቹ ጋር በግል ስምምነት ላይ የደረሰውን ኦማር ማርሞሽን ለማስፈረም ኢንትራክት ከፍራንክፈርት ጋር በቀጥታ እየተነጋገረ ነው። ማርሞሽ 60 ሚሊየን ፓውንድ ሊከፈልበት ይችላል እየተባለ ይገኛል። በዚህም ይህን ነገር አንቀጽ ላይ ወይም ደግሞ ስምምነት ላይ ባይኖርም እንግዲህ ይህን ነገር ለማድረግ ማንቸስተር ሲቲዎች እየተንቀሳቀሱ የሆነ ነው እየተገለጸ የሚገኘው። በዚህም ምናልባትም ሁለተኛው ፈራሚ ሊሆን እንደሚችል ቤን ጃኮብስ በትላንትናው ዕለት መዘገብ ችሏል። ፍሎሪያን ፕሌትስበርግም እንደዘገበው ከሆነ ወደ ማንቸስተር ሲቲ የሚሄድበት እድል እጅግ በጣም ሰፊ ነው ሲል ነው በትላንትናው ዘገባው ይዞት ማውጣት እየቻለው። በዚህም እንግዲህ የተጫዋች ወደ ኢታድ ወይም ወደ ውሃ ሰማዮች የሚሄድበት እድል እጅግ በጣም ሰፊ እንደሆነ ነው እየተገለጸ የሚገኘው። የኢንትራክት ፍራንክፈርት sporting director የሆነውም እንግዲህ በግልጽ እንደተናገረው ከሆነ አንድ ክለብ ግንኙነት አድርጓል። በዚህም ጥሩ ፍላጎት እንዳለው አሳይቷል። ይህንንም ወደ መጨረሻው የምንመለከት ይሆናል ሲል መናገሩ ነው እየተገለጸ የሚገኘው። ወደ አርሰናል መረጃዎቻችን ስናልፍ ዴቪድ ኦርንስቲን ስለ ኒኮ ዊሊያምስ ዝውውር ሀሳቡን ሰጥቷል። በትላንትናው ዘ አትሌቲክስ የዩቲዩብ ቻናል ላይ ማለት ነው። ሚኬል አርቴታ የኒኮ ዊሊያምስ አድናቂ ነው። የእሱን የመጫወቻ style ይወዳል። አርቴታ ለኒኮ ዊሊያምስ የረጅም ጊዜ አድናቂ እንደሆነ ነው እየተገለጸ የሚገኘው። ከዚህ በፊት እሱን ወደ አርሰናል ማስፈረም ይፈልግ እንደነበር በዚህ የዝውውር መስኮት አሁንም አርቴታ በእውነት እሱን ማስፈረም ከፍተኛ ፍላጎት እንዳለው፣ ነገር ግን ለአርቴታ ትልቅ እንቅፋት የሆነበት ነገር የ financial ማነቆ ሕግ ብቻ መሆኑ ነው እየተገለጸ የሚገኘው። የኒኮ ዊሊያምስ የመልቀቂያ የውል ቅጽ አለው። ይህም እንግዲህ 60 ሚሊዮን ፓውንድ ነው የሚጠይቀው። ይህንንም አትሌቲኮ ቢልባዎች ሁሉም ሰው የሚከፍል ከሆነ እንደሚሸልጡት ነው እየተገለጸ የሚገኘው። በተጨማሪም እንግዲህ በቢልባኦ ቤት በጣም ጥሩ ሳምንት ደሞዝ ያገኛል። በዚህም በእንግሊዝ ፕሪሚየር ሊግ ይህን ነገር እንደሚያገኝ ወይም ደግሞ እንደሚያረጋግጡለት ይፈልጋል። ይህም ነገር ምናልባት ለአርሰናሎች እጅግ በጣም ከባድ ሊሆንባቸው እንደሚችል ነው እየተገለጸ የሚገኘው። አርቴታና አርሰናል ፍላጎታቸው አሳድገው እሱን ለማዛወር ከፍተኛ ፍላጎት ካላቸውና ተገቢውን ገንዘብ የሚያወጡ ከሆነ እሱንም ማሳመን እንደሚችሉና በዚህ የዝውውር መስኮት ሊያገኙት የሚችል እድላቸው እጅግ በጣም ሰፊ ሊሆን እንደሚችል ነው በትላንትናው ዕለት ይህንን መረጃ ይዞት ማውጣት እየቻለው። ሚኬል አርቴታ ቡድኑን ለመገንባት ይሆነኛል ያላቸውን በርካታ ተጫዋቾችን ወደ አርሰናል ያስፈረመ ሲሆን፣ አርቴታ ቡድኔን ያጠናክሩልኛል ብሎ ያመናቸውን እነዚህ ተጫዋቾች የአርቴታ ግብና ዓላማ ሳያሳኩ አሁንም አርሰናል ቤት የሚገኙ ሲሆን፣ አርቴታ በፍጥነት ከአርሰናል ቤት ማሰናበት ካለበት ተጫዋቾች መካከል ጥቂቶቹን እናንሳ። አርቴታ ቡድኑን ለማጠናከርና ለመገንባት ይሆንኛል፣ ይጠቅሙኛል ብሎ ያመነባቸው flop የሆኑ ተጫዋቾች እነሱን ከመልቀቅ ይልቅ አሁንም ለተመሳሳይ ውጤት በቡድኑ ውስጥ ናቸው። አርሰናል ከነዚህ ተጫዋቾች በስብስብ ውስጥ ይዞ በአሁኑ ሰዓት ጊዜ በፕሪሚየር ሊግ ዋንጫን ለማሸነፍ በእነዚህ ተጫዋቾች መፎካከር አይችልም። እናም አርሰናል በእነዚህ በርካታ ዓመታት በትዕግስት እየተጓጓዘ ትልቅ ዋንጫዎችን በእውነቱ ማሸነፍ ከፈለገ ቡድኖች እንደገና ለመገንባት ይህን ተጫዋች ቡድኑን መልቀቅ አለባቸው። እርግጥ ነው ተጫዋቾቹ ባለፈው የውድድር ዘመን ብልጭ ድርግም እያሉም ቢሆን ምርጡን እንኳን አቋማቸውን ማሳየት ባይችሉም እንግዲህ እየተመላለሱ ይህንን ጊዜያቸውን ማሳለፍ መቻላቸው ነው እየተመለከትን የምንገኘው። አርሰናል በዚህ ሰዓት ቡድኑ በትክክለኛ ለውጥ የሚችል፣ ፈጣን ወይም መሮጥ የሚችሉ አዳዲስ ተጫዋቾችን ይፈልጋል። እነዚህ የሚከተሉ ተጫዋቾች ለክለቡ በቂ ካፒታል ለመስጠትና አዲስ ኃይል ጉልበት ወይም ሊሆነው እንደሚችል ነው እየተገለጸ የሚገኘው። ለመጨመር የግድ አርሰናል መልቀቅ አለበት ብዬ እንደማሰብ እናገራለሁ ሲል ይህንን መረጃ ይዞት መውጣት ችሏል። ከነዚህም ተጫዋቾች መካከል እንግዲህ በተደጋጋሚ በጉዳት እየተሰቃየ የሚገኘው ታኬሂሮ ቶሚያሱ ነው። ይህ ተጫዋች እንግዲህ በሚገኝበት ሰዓት ላይ ጥሩ አቋሙን እንደሚያሳይ ይታወቃል። ነገር ግን በአሁን ሰዓት ላይ እጅግ በጣም በጉዳት እየተሰቃየ የሚገኝ ተጫዋች መሆኑን ነው እየተመለከትን የምንገኘው። ሌላኛው ጋብሪኤል ጂሰስ ነው። የተጫዋች ከኢታድ መምጣቱን ተከትሎ እንግዲህ በመጀመሪያው ዕለት ላይ ጥሩ እንቅስቃሴን አድርጎ ነበር። በአሁን ሰዓት ላይ ግን እጅግ በጣም የወረደ አቋሙን ነው እያስመለከተ የሚገኘው። በተለይም እንግዲህ ከጉዳት ጋር ከተያያዘ በኋላ የተጫዋች እጅግ በጣም የአቋም መውረድ እየተመለከትንበት እንገኛለን። በዚህም ምናልባትም ይሸጣል ተብሎ የሚጠበቅ ሌላኛው ተጫዋች እንደሆነ ነው እየተገለጸ የሚገኘው። በዚህም ይህንን ተጫዋች የመሸጥ ግዴታ ከገቡና ሌሎች በሱ ቦታ ላይ የሚተኩ ከሆነ ይህንን ለውጥ ያመጣሉ ተብሎ ይጠበቃል። ሌላኛው ሊያንድሮ ትሮሳርድ ነው። ብቃት ማውረድ እንዲሁም ደግሞ እድሜ መግፋት የሚታይበት ይህ ተጫዋች እንግዲህ በአሁን ሰዓት ላይ የ bench ተጫዋች እንደሆነ ይታወቃል። ይህንን ተጫዋች የመሸጥ ግዴታ ሊገቡ እንደሚችል እየተገለጸ ይገኛል። ሌላኛው የተከላካይ ስፍራው ተጫዋች ጃኮብ ኪቪየር ነው። ይህ ተጫዋች እንግዲህ ገና ታዳጊ እንደሆነ እንደመሆኑ መጠን እንግዲህ ምናልባት በውሰት ሊሰጡት እንደሚችሉ ነው እየተገለጸ የሚገኘው። ይህ ተጫዋች ልምድ እስኪያገኝ ድረስ ሌሎች ክለቦች ሊጠቀሙበት እንደሚችልና በውሰት ሊያሳድጉት እንደሚችሉ አንዳንድ መረጃዎች እየወጡ ይገኛሉ። ካልሆነ ግን በሽያጭም ቢሆን ከአርሰናል መልቀቅ ያለበት ተጫዋች ነው እየተባለ ነው የሚገኘው። ሌላኛው ኬራን ቴርኒ ነው። የ27 ዓመቱ ተጫዋች እንግዲህ ከሴልቲክ ጋር በአሁኑ ሰዓት ላይ ስሙ እየተያዘ ይገኛል። ወደዛም የሚሄድ እድል እንዳለው ነው እየተገለጸ የሚገኘው። በአሁኑ ሰዓት ላይ ኬራን ቴርኒ ለአርቴታ ፍልስፍና የማይሆን በመሆኑ እንግዲህ ምናልባት ይህ ተጫዋች በአሁኑ ሰዓት ላይ ለሴልቲክ የሚሄድ እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። ሌላኛው የተከላካይ አማካይ ስፍራው ተጫዋች ጆርጂኒዮ ነው። ይህ ተጫዋች እንግዲህ ከቼልሲ ከመጣ በኋላ ጥሩ እንቅስቃሴን ለአንድ ዓመታት ማድረግ ችሎ ነበር። ነገር ግን በአሁኑ ሰዓት ላይ እጅግ በጣም በእድሜ መግፋት ምክንያት እንግዲህ እጅግ በጣም pressing የሚበዛውን የእንግሊዝ ፕሪሚየር ሊግን መቋቋም እያቃተው ይገኛል። በዚህም በዚህ ዓመት ይለቃል ተብሎ የሚጠበቅ ሌላኛው ተጫዋች እንደሆነ ነው እየተገለጸ የሚገኘው። ዚንቼንኮም እዚህ ዝርዝር ውስጥ ያለ ተጫዋች መሆኑን እየተመለከትን እንገኛለን። ይህ ተጫዋች ከማንቸስተር ሲቲ ከመጣ በኋላ እንግዲህ የመጀመሪያ ዓመቱን ጥሩ እንቅስቃሴ ማድረግ ችሎ ነበር። በአሁኑ ሰዓት ላይ ግን በተለያዩ የተጫዋቾች ቦታ ተነጥቆ ይህንን ቦታ ማጣቱ ነው እየተመለከትን የምንገኘው። ይህ ተጫዋች በአሁኑ ሰዓት ላይ በነ ጃኮብ ኪቪየር እንዲሁም ደግሞ ሪካርዶ ካላፊዮሪ ቦታው እንደተነጠቀ እየተመለከትን እንገኛለን። በዚህም ይህ ተጫዋች ወደ ሌሎች ክለቦች የመሄድ እድሉ ሰፊ እየተባለ ይገኛል። በተለይም ኢንተር ሚላን የተጫዋቹ ፈላጊ እንደሆነ ነው እየተገለጸ የሚገኘው። ሌላኛው ደግሞ በዚህ ዓመት የመጣው ራሂም ስተርሊንግ ነው። ይህ ተጫዋች ከቼልሲ በመጣበት አመት እንግዲህ በዚህኛው አመት አንድ ሶስት ተጫዋቾችን ማድረግ ችሏል። ነገር ግን በአሁን ሰዓት ላይ ጉዳት ላይ እንዳለ ይታወቃል። ከጉዳት ውጭም ቢሆን እንግዲህ አሰላለፍ ውስጥ የመግባት እድሉ እጅግ በጣም ጠባብ ነው። በእነዚህም ተጫዋቾች የተነሳ እንግዲህ አርሰናሎች እነዚህን ተጫዋቾች በሌሎች እስካልተካ ድረስ ወይም team spirit ኡን ከፍ እስካላደረገ ድረስ ለዋንጫ የሚፎካከርበት እድል ጠባብ ነው እየተባለ የሚገኘው። እነ ማንቸስተር ሲቲ፣ ሊቨርፑልን ብንመለከት እንግዲህ team spirit ኣቸው የተሻለ እንደሆነ ነው እየተገለጸ የሚገኘው። በዚህ ሰዓት ላይ አርሰናልን ብንመለከት best 11 ካለው በኋላ ሌሎች ተጫዋቾቻቸውን በዛ ቦታ ላይ ሁለተኛ team መስራት አልቻሉም። በተለይም እንግዲህ ስንመለከት እነ ማርቲን ኦዴጋርድ እና ቡካዮ ሳካ የተተኩበትን means እየተመለከትን አይደለም። በአሁን ሰዓት ላይ የቡካዮ ሳካ ጉዳት እንግዲህ አሁን team ኡን እጅግ በጣም እየጎዳው እንደሆነ እየተመለከትን እንገኛለን። ይህም ችግር እንደተባለ ነው እየተገለጸ የሚገኘው። እነዚህ ተጫዋቾች እንግዲህ እስካልተሸጡ ድረስ አርሰናል የመለወጥ እድሉ ጠባብ ነው እየተባለበት የሚገኘው። ጁሊያን ቲምበር ከዛሬው የኤሚሬትስ የማንቸስተር ዩናይትድ ተጠባቂ ጨዋታ በፊት አስተያየቱን ሰጥቷል። ከማንቸስተር ዩናይትድ ጋር የሚደረግ ጨዋታ ሁሌም ትልቅ ጨዋታ ነው። ከዩናይትድ ጋር የሚደረግ ጨዋታ ሌላ የዋንጫ ጨዋታ ነው። አዎ፣ ዩናይትድ በእድሜ ስትገጥም ሁሌም ማሸነፍ አለብህ። ይህንን ጨዋታ ከሜዳችን አሸንፈን ለደጋፊዎቻችን ትልቅ እድል አድርገን ለደጋፊዎቻችን በድሉ celebrate እንዲያደርጉ ለደጋፊዎቻችን እድል መስጠት አለብን ሲል ነው ሀሳቡን መስጠት የቻለው። ይህን ጨዋታ እጅግ በጣም ለማሸነፍ በቡድን መነሳሳት በሜዳችን እስከመሆኑን ድረስ ለማሸነፍ ግዴታ ውስጥ መግባት አለብን ሲል ነው ጁሊያን ቲምበር መናገር የቻለው። ዛሬ እንግዲህ 12 ሰዓት ላይ የሚደረግ ጨዋታ እንዳለ ይታወቃል። ባለፈው ጨዋታ ላይ በዚሁ በስቴዲየም ላይ በተደረገ ጨዋታ ላይ ጁሊያን ቲምበር ጎል ማስቆጠሩን የምናስታውሰው ጉዳይ ነው። አሁንም እንግዲህ ይህን ጨዋታ ለማሸነፍ እንገባለን ሲል ነው ተከላካይ ስፍራ ተጫዋች ጁሊያን ቲምበር ሀሳቡን መስጠት እየቻለው። ማንቸስተር ዩናይትድ የስፖርቲንግ የመሀል ተከላካይ የሆነውን ኢናሲዮን ለማስፈረም እየገመገመ እንደሚገኝ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ ከጎንካሎ ኢናሲዮ ወኪል ጋር እንደተገናኘ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ የስፖርቲንግ ሊዝበኑን የመሀል ተከላካይ ጎንካሎ ኢናሲዮን ለማስፈረም ጥረት መጀመሩ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ ከተጫዋቹ ወኪል ጋር ንግግሮችም እንዳካሄደና ተጫዋቹን በውሰት ማስፈረም በሚችልባቸው ሁኔታዎች ላይ ከዙሪያም ጋር ወኪል ጋር መነጋገሩ ነው መረጃዎች እየወጡ ነው የሚገኙት። ጎንካሎ ኢናሲዮ በስፖርቲንግ ቤት የውል ማፍረሻ ዋጋው 60 ሚሊዮን ዩሮ ሲሆን ክለቡም በ40 ሚሊዮን ዩሮ እንግዲህ ሊሸጠው እንደሚችል መረጃዎች እየወጡ ነው የሚገኙት። ይህንንም እንግዲህ የፖርቹጋሉ ጋዜጣ አብላ ነው ይህንን ቦታ ይዞት መውጣት እየቻለው።
አሞሪም ከተጫዋቹ ምን እንደሚፈልግም ያውቃል ተብሏል። ፖርቹጋላዊ የማንቸስተር ዩናይትድ የመስመር ተከላካይ ስፍራ ተጫዋች ዲያጎ ዳሎ ሩበን አሞሪም ለእያንዳንዱ ተጫዋች የሚፈልገውን ነገር ግልጽ ማድረጉ ነው እየተገለጸ የሚገኘው። አሞሪም ከተጫዋቾች ብዙ የሚፈልግ አሰልጣኝ ነው። በተጨማሪም ከኛ ምን እንደሚፈልግ ያውቃል ሲል ነው ሀሳቡን መስጠት እየቻለው። ይህንንም ግልጽ አድርጎልናል፣ ለእኛም እጅግ በጣም ጥሩ ይሆናል ሲል ነው ሀሳቡን መስጠት የቻለው። በመልበሻ ክፍላችንም ድንቅ መሪ ተጫዋቾች አለንም ሲል ዲያጎ ዳሎ መናገር ችሏል። ሰዎች አንዳንዴ ይህንን መመልከት ይከብዳቸዋል፣ ነገር ግን እኛ በየቀኑ እርስ በርስ ለመተጋገዝ እንሞክራለን ሲል ነው ሀሳቡን መስጠት የቻለው። እኔን ጭምር በቻልኩት አቅም ለወጣት ተጫዋቾች እንዲሁም ለታዳጊዎቹ ልምዴን አካፍላለሁ። በዚህም የተለያዩ ወጣት እንዲሁም ደግሞ መሪ ተጫዋቾች አሉን ሲል ነው ዲያጎ ዳሎ መናገር የቻለው። ሌላኛው ከማንቸስተር ዩናይትድ ጋር የሚገናኘው መረጃ ማንቸስተር ዩናይትድ በኮሎ ሙዋኒ ላይ መስራቱን ቀጥሏል የሚሉ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ ራንደል ኮሎ ሙዋኒን ለማስፈረም ጥረቱን አጠናክሮ እንደቀጠለ ነው መረጃዎች እየወጡ የሚገኙ። ተጫዋቹን ለመግዛት አማራጭ ባለው እንዲሁም እስከ ውድድር ዓመቱ መጨረሻ ድረስ በሚቆይ ውል ማፍረሻ ድረስ በውሰት ለመውሰድ ከፒኤስጂ ጋር ንግግር እንዳደረገ ነው መረጃዎች እየወጡ የሚገኙት። ሆኖም ማንቸስተር ዩናይትድ በ PSR ጉዳይ ሁኔታ እንግዲህ የተጫዋቹ ደሞዝ በመክፈል ጉዳይ ላይ ችግር ሊያጋጥመው እንደሚችል ነው ነገሮች እየተነሱበት የሚገኘው። ነገር ግን ማንቸስተር ዩናይትድ ባለስልጣናት በጉዳዩ ዙሪያ ጠንከር ያሉ ንግግሮችን እያደረጉ እንደሆነ እየተገለጸ ይገኛል። ይህ ነገር የሚሳካላቸው ከሆነ በውሰት ከፒኤስጂ ሊያመጡት እንደሚችሉና ምናልባት በክረምቱ እሱን ለማስፈረም እድላቸውን ሊጠቀሙ እንደሚችሉ ዘ አትሌቲክስ የሚዘግበው ዴቪድ ኦርንስታይን በትላንትናው ዕለት ይዞት መውጣት ችሏል። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ ተጠባቂ ሁለት ጨዋታዎች አሉ። አርሰናል ከማንቸስተር ዩናይትድ በፍላይ ኤምሬትስ እንዲሁም ደግሞ ሪያል ማድሪድ ከባርሴሎና በሱፐር ኮፓ ፍጻሜ የሚገናኙ ይሆናል። በእነዚህ ሁለቱ ጨዋታዎች ላይ እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። እኛም ትክክለኛውን ግምት ላስቀመጠልን ሰው የካርድ ሽልማቶችን የምናበረክት ነው የሚሆነው። በዚህ ላይም ሁላችሁም እንድትሳተፉ እንጋብዛችኋለን። እኛ ግን ለዛሬ የነበረን ፕሮግራም ይህንን ይመስሉ ነበር። ከሰዓቱ ፕሮግራም እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካሙ ሊሆንላችሁ።